ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና እንዲሁም ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የዛሬ መረጃ የጉዞ መረጃ ነው። በዚህም የጉዞ መረጃ የተለያዩ ጠቃሚና ወሳኝ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። ኤርፖርት ላይ ስላለው የቀረጥ ሁኔታ ምን ይመስላል የሚለውን መረጃ ወደ እናንተ ማደርሳችሁ ይሆናል። በአሁኑ ሰዓት እንግዲህ ኤርፖርት ላይ ሻንጣ ተከፍቶ አንድ በአንድ በሚባል ደረጃ ሱሪ፣ ጫማ የመሳሰሉትን እንግዲህ ቀረጥ ይከፈልባቸዋል፣ ታክስ ይከፈልባቸዋል። ነገር ግን ለእረፍት ከ1 ዓመት ከ2 ዓመት በኋላ ለምትመጡ ከተለያዩ ቦታዎች፣ ከአረብ ሀገራት፣ ከአውሮፓ፣ ከአሜሪካ፣ ከሌሎችም ቦታዎች ለማረፍም እንደዚሁም ቤተሰብ ለመጠየቅ ለምትመጡ እናንተን ይመለከታል አይመለከትም የሚለውን ሙሉ መረጃውን ማድረሳችሁ ይሆናል። በአጠቃላይ እንግዲህ ለጉዞ ጠቃሚ የሆኑትን መረጃዎችን ከመነሳታችሁ በፊት ብታውቋቸው ይጠቅማቸዋል ያልኳቸውን መረጃዎችን ወደ እናንተ የማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ የደወል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የዛሬ መረጃ የጉዞ መረጃ ነው። በዚህም የጉዞ መረጃ ከጉዞ ጋር የተያያዙ ወሳኝ ጠቃሚ የምላቸውን መረጃዎችን ወደ እናንተ የማደርሳችሁ ይሆናል። እንዲሁም ኤርፖርት ስላለው የቀረጥ ወይም የታክስ ሁኔታ ምን ይመስላል የሚለውን ነው መረጃ ወደ እናንተ የማደርሳችሁ። እንግዲህ በአሁኑ ሰዓት በተለይ የሻንጣ ስራ ይሰሩ የነበሩ ሰዎች፣ በተለይ ደግሞ ወደ ዱባይ የምትሄዱ ወይም ዱባይ ወይም አቡዳቢ ሊሆን ይችላል፣ በአጠቃላይ ዩናይትድ አረብ ኤምሬትስ ውስጥ የምትሰሩ ታውቃላችሁ ይህንን ነገር። በርካታ ሰዎች ከቦሌ ኤርፖርት ተነስተው ወደ ዱባይ ይሄዳሉ። ብዙ ጊዜ እንግዲህ በተለይ ለእረፍት የምንመጣ ሰዎች እረፍት አሳልፈን በምንመለስበት ሰዓት በቁጥር ምናልባት 10፣ 15፣ ቢበዛ እንደው 50 ሰው ቢሆን ነው ለእረፍት መጥቶ የሚመለሰው። ከዛ ውጭ ያለው በሙሉ ማለት ይቻላል የሻንጣ ስራ የሚሰሩ ወይም ደግሞ ነጋዴዎች ዱባይ መጥተው የተለያዩ ልብስ፣ ጫማ፣ ሌሎችም ሞባይሎች የመሳሰሉትን ነገሮች እንግዲህ ገዝተው በሚመለሱ ሰዎች ሙሉ አይሮፕላኑ እንግዲህ ሞልቶ ነበረ ወደ ዱባይ የሚሄደው። በተመሳሳይ መልኩ ደግሞ እንደዚሁ ወደ እረፍት ስትመጡ ከዱባይ ኤርፖርት ሊሆን ይችላል፣ ከአቡዳቢም፣ አብዛኛው እንግዲህ ከዱባይ ነው። ስትመለሱም የምታስተውሉት ነገር አብዛኛው ተሳፋሪ በተመሳሳይ የሻንጣ ስራ የሚሰሩ ወይም ደግሞ ነጋዴዎች ናቸው። ነገር ግን በአሁኑ ሰዓት ኤርፖርት ላይ ባለው የታክስ ወይም የቀረጥ ሁኔታ የተነሳ እነዚህ ነጋዴዎች ወይም እነዚህ የሻንጣ ስራ የሚሰሩ ሰዎች 100% የሉም ማለት ይቻላል ማለት ነው። ይህም የሆነበት ምክንያት በአሁኑ ሰዓት እንግዲህ መንግስት ከፍተኛ የሆነ ወይም ጉምሩክ በኤርፖርት ላይ የሚገቡ ከፍተኛ የሆነ ታክስ ወይም ቀረጥ በመጣሉ ምክንያት ነው። ይህም እንግዲህ ቀረጥ እንግዲህ ከዚህ በፊት ለየት ያሉ እቃዎች ይዛችሁ ስትገቡ የሚቀረጥ እቃ ነው። ወይም ደግሞ በጣም ብዛት ያለው ነገር ይዛችሁ ስትሄዱ የተወሰነ ቀረጥ ሊኖረው ይችላል። አሁን ላይ ግን እንደዛ ሳይሆን ሻንጣ ተከፍቶ እያንዳንዷ ነገር piece by piece ማለት ይቻላል እንግዲህ ተበርብሮ ጫማም እንደዚሁ ካልሲም እንደዚሁም ሱሪም አጠቃላይ እንግዲህ እነዚህ ነገሮች ተቆጥረው ጭምር ታክስ የምትከፍሉበት ሁኔታ ነው። በአንዱ ሱሪ እስከ 400 ብር ድረስ እንግዲህ ታክስ የሚጠይቁበት ሁኔታ ነው ያለው። ይህን ስል ግን ምናልባት ይህን የምትሰሙ ልትደናገጡ ትችላላችሁ። በተለይ ለረፍት የምትመጡ እንደዚሁም ለ vacation ለመምጣት ያሰባችሁ የእናንተን መረጃ ወደ እናንተ ማድረሳችሁ ይሆናል። ነገር ግን ይሄ አሁን ላይ እያልኩ ያለሁት ለንግድ ወይም ደግሞ ለሌላም purpose ሊሆን ይችላል። ግን ቶሎ ገባ ወጣ የሚሉ ቪዛቸው ለምሳሌ አሁን ለረፍት የሚመጡ ሰዎች ከ1 ዓመት ወይም ከ2 ዓመት ከረዥም ቆይታ በኋላ ነው የሚመጡት። ነገር ግን በወር አንዴ የሚሄዱ ወይም በወር ሁለት ጊዜ ወጥተው የሚገቡ ሰዎች ላይ በአሁኑ ሰዓት እየተተገበረ ያለ ወይም apply እየተደረገ ያለው ነገር ምንድን ነው ብትሉ እያንዳንዷ ተበርብራ ታክስ ትከፍላላችሁ ማለት ነው። ቀረጥ ትከፍላላችሁ። ይሄም ደግሞ እነዚህ ሰዎች ለእያንዳንዱ ነገር የሚከፍሉ ከሆነ አምጥተው ይህንን ነገር ለመሸጥ ነው። ዱባይ የሚገዙበት ዋጋ አለ። እዛ ሲሄዱ የ plane የሚያወጡት ወጪ አለ። ሆቴል የሚያርፉበት የራሱ የሆነ ወጪ አለ። ብዙ ወጪዎች አሉ። እነዛን እንግዲህ አካተው ነው እዛ ልብስ ላይ እዚህ መጥተው ነጋዴ ከሆኑ በራሳቸው ሱቅ የሚሸጡት፣ እንደዚሁም ደግሞ እየዞሩ የሚያከፋፍሉም ከሆነ ደግሞ የሚያስረክቡ እንደዚሁ የሚያስረክቡት ማለት ነው። ነገር ግን የእያንዳንዷ ሱሪ ላይ፣ ጫማ ላይ ቀረጥ የሚከፍሉ ከሆነ ግን በጣም ይወደዳል። ያንን የሚገዛቸው ወይም ተረካቢ አያገኙም። በተመሳሳይ መልኩ እንግዲህ ነዋሪው ህብረተሰብም ያን ያህል ከፍ ያለ የተጋነነ ዋጋ ደግሞ አውጥቶ አይገዛም ማለት ነው። በዚህ ምክንያት እንግዲህ በአሁኑ ሰዓት ኤርፖርት ያለው ሁኔታ በተለይ ቶሎ ገባ ወጣ ለሚሉ ወይም ደግሞ የሻንጣ ስራ ወይም ነጋዴዎችን ሙሉ ለሙሉ በሚባል ደረጃ እንግዲህ ቆሟል ማለት ነው። ነገር ግን አዲስ ህግ እየወጣ ነው፣ አዋጅም እየወጣ ነው የሚባል ነገሮች አሉ። የጸደቁ ነገሮች የሉም። በውይይት ላይ እንደሆነ እየተነገረ ያለው። እንግዲህ አዲስ መረጃ ሲወጣ ወደ እናንተ የማደርሳችሁ ይሆናል። መንግስት እንግዲህ ከዚህ ጋር ለምንድን ነው ይሄን ያደረገው ቢባል ራሱን የቻለ እንግዲህ መንግስትም የሚሰጠው ምክንያት አለ። እንደዚሁም ደግሞ በተለይ በዚህ ስራ ላይ ተሰማርተው የሚገኙ የህብረተሰብ ክፍሎችም የሚሰጡት የራሳቸው የሆነ ምክንያት አለ። መንግስት እንግዲህ ከጥቁር ገበያ ጋር የተያያዘ የሚያነሳቸው ነገሮች አሉ። እንደዚሁም እነዚህ ሰዎች ንግድ ፍቃድ የላቸውም። ንግድ ፍቃድ ኖሯቸው ሱቅ ከፍተው ከሚሰሩ ሰዎች ጋር የሚሰሩ ሰዎች እንግዲህ fair የሆነ ውድድር የለም የመሳሰሉት እንግዲህ ሌሎችም የሚነሱ ሁኔታዎች አሉ። እንደዚሁም ደግሞ ተጓዦች ወይም ደግሞ ይህን ስራ የሚሰሩ ሰዎች ደግሞ እነሱም በራሳቸው ዙሪያ የሚያነሱት ነገሮች አሉ። እንግዲህ ንግድ ፍቃድ እንዳላቸው፣ ሱቅም እንዳላቸው፣ ለራሳቸው ሱቅ እንደሚያመጡ እየተናገሩ የሚናገሩ አሉ። ሌሎችም ብዙ ምክንያቶች አሉ። ውድ የቶም ቲዩብ ቤተሰቦች፣ ዞሮ ዞሮ ግን በአሁኑ ሰዓት ኤርፖርት ላይ በተለይ ቶሎ ለሚመላለሱ ሰዎች በጣም ከባድ ሆኗል ያለው ሁኔታ ይሄ ነው። እያንዳንዷ ልብስ ማለት ይቻላል ቀረጥ እስከ መጠየቅ የተደረሰበት ሁኔታ ነው ያለው። በዚህ የተነሳ ስራውን አቁመውታል ማለት ነው አብዛኛዎቹ። ሌላው እንግዲህ ለእረፍት ወይም ለ vacation ከአረብ ሀገራት ሊሆን ይችላል። ለምሳሌ ከዱባይ፣ ከሳውዲ፣ ከኩዌት፣ ከባህሬን ከመሳሰሉት ሊሆን ይችላል። እንደዚሁም ከአውሮፓ፣ ከአሜሪካም፣ ከሌሎችም ከሳውዝ አፍሪካም ከመሳሰሉት እንግዲህ ያሉ ኢትዮጵያውያን ከዓመትም ከ2 ዓመትም ከዛም በላይም እንግዲህ ቆይተው ቤተሰብ ለመጠየቅ ይመጣሉ። ለራሳቸው ለቤተሰብ የመሳሰሉትን እንግዲህ ብዙ እቃዎችን ሊገዙ ይችላሉ። ልብሶችን፣ ጫማዎችን፣ ሽቶዎችን፣ ሞባይሎችን እነዚህን ይዘው ሲመጡ ልክ እንደ ነጋዴዎች ወይም ሻንጣ ስራ እንደሚሰሩ ሰዎች ታክስ ይከፍላሉ ወይ ከተባለ አይከፍሉም። ይሄን አይከፍሉም ነው። ይህን ጥያቄ እንግዲህ በተደጋጋሚ በ comment ላይ ስለማየው ነው። ከዚህ በፊትም እንደዚህ አይነት መረጃዎችን አድርሻችሁ ነበረ። አሁንም ግልጽ ለማድረግ ያህል አትከፍሉም። ምክንያቱም ደግሞ እናንተ ነዋሪ ናችሁ። በዛ ሀገር በ company በግልም ሊሆን ይችላል ቪዛ ኖሯችሁ የምትሰሩ ሰዎች ናችሁ። ስለዚህ ከዓመትም ከ2 ዓመትም በኋላ የምትመጡ ከሆነ ያንን እንግዲህ ለንግድ አይደለም። በዓመት አንድ ጊዜ የሚነግድ ነጋዴ የለም። በዓመት ሁለት ጊዜ የሚነግድ ነጋዴ የለም። ስለዚህ በነፃነት ለቤተሰባችሁ ለራሳችሁ መግዛት የምትፈልጉት ነገር ካለ፣ ያልተጋነነና ያው ወጣ ያለ ነገር ካልሆነ፣ በተለይ በልብስ፣ በጫማ፣ በሞባይል በመሳሰሉት ነገሮች ዙሪያ እንግዲህ በተለይ በኤርፖርት ይዛችሁ ልትገቡ የምችሏቸው ነገሮች ላይ ምንም አይነት ችግር የለም። በነፃነት እቃችሁን ገዝታችሁ ይዛችሁ መግባት ትችላላችሁ። ምንም አይነት ታክስም ሆነ ለየት ያለ ቀረጥ የምትከፍሉት ነገር የለም። ምክንያቱም በአመት ወይም በ2 ዓመት ወይ ከዛ በላይ ቆይታችሁ ስለምትገቡ ማለት ነው። ይሄም እንግዲህ በተለይ በኢትዮጵያ አየር መንገድ ከሆነ የምትጠቀሙት 23 ኪሎ በአንድ ሻንጣ፣ 23 ኪሎ በሌላ ሻንጣ፣ እንደዚሁም ደግሞ በትንሿ ሻንጣ ከ7 እስከ 10 ፎሎሚ በሚባለው ማለት ነው፣ ከ7 እስከ 10 የሆነ ክብደት ያለው ልብስም ጫማም ሌላም ነገር ሊሆን ይችላል እንግዲህ ይዛችሁ መግባት ትችላላችሁ። ስለዚህ መልሱ ለእረፍት ወይም ለ vacation ወደ ሀገር ቤት የምትመጡ የኤርፖርት ላይ ታክስ ወይም ቀረጥ አትጠየቁ ማለት ነው። በነፃነት ይዛችሁ መግባት ትችላላችሁ። ነገር ግን በጣም የበዛ ነገር ከሆነ ወይም ለየት ያለ፣ ለምሳሌ ልክ እንደ ቪዲዮ ካሜራ፣ አንዳንድ ምናልባት የሚፈቀዱ የቪዲዮ ካሜራዎች ይኖራሉ። እንደዚሁም ደግሞ የተጋነኑ በተለይ ለ professional የሆኑ ሊውሉ የሚችሉ ነገሮች ካሉ ደግሞ ታክስ ልትጠየቁ ትችላላችሁ። ለየት ያሉ ነገሮች። ነገር ግን በልብስ፣ በጫማ በመሳሰሉት ነገር ላይ ምንም አይነት ቀረጥ ወይም ታክስ እናንተን አይመለከትም። በአሁኑ ሰዓት እንግዲህ እየተተገበረ ያለው ነጋዴዎች ወይም ደግሞ የሻንጣ ስራ የሚሰሩት ላይ ነው ማለት ነው። በዚህ አጋጣሚ እንግዲህ ከጉዞ ጋር ሌላው የሚያያዘው በተለይ ከውጭ ቲቪ ይዛችሁ መምጣት ለምታስቡ አንድ ቲቪ ይዛችሁ በምትመጡበት ሰዓት አንድ ሻንጣ ትቀንሳላችሁ። ይህም ማለት ቅድም እንዳልኩት እንግዲህ በተለይ በኢትዮጵያ አየር መንገድ ከሆነ የምትመጡት ስታንዳርድ ነው። 23 23 እና 7 ኪሎ ነው። ሰባቱ ከ7 እስከ 10 በሚለው መያዝ ትችላላችሁ ማለት ነው። ስለዚህ 23 23 እና 7 ኪሎ የሚፈቀድላችሁ ከሆነ አይ ቲቪ ይዣለሁ ካላችሁ አንዱን ሻንጣ ታነሳላችሁ ማለት ነው። ያ ማለት 23 አንድ ቲቪ እና 7 ከ7 እስከ 10 በሚለው ያዙት follow me ወይም ትንሿ ሻንጣ ይዛችሁ ትመጣላችሁ ማለት ነው። ስለዚህ እቃ የሚበዛባችሁ ከሆነ፣ ቲቪ የምትይዙ ከሆነ ደግሞ አማራጩ ሁሌ እንደምለው ካርጎ ነው። ካርጎ ኤርፖርት ላይ ሄዳችሁ ኪሎአችሁ አልፎባችሁ ከምትከፍሉ በካርጎ ብትልኩት በጣም ተመጣጣኝ የሆነ ዋጋ ወይም ቅናሽ ይሆንላችኋል ማለት ነው። ነገር ግን ኪሎአችሁ በዝቶባችሁ፣ እቃ በዝቶባችሁ ኤርፖርት ላይ የምትሄዱ ከሆነ የምትከፍሉት ዋጋ በጣም ብዙ ነው። ስለዚህ ይዛችሁ ስትመጡ ኪሎአችሁ ላይ ጥንቃቄ አድርጉ። ቲቪ የምትይዙ ከሆነ አንድ ሻንጣ ትቀንሱና 23 አንድ ሻንጣ plus ከ7 እስከ 10 ያልኳችሁ ትንሿ follow me ሻንጣ ይዛችሁ መምጣት ትችላላችሁ ማለት ነው። ውድ የቶም ቲዩብ ቤተሰቦች፣ ከዚህ ጋር ከጉዞ ጋር የተያያዘ እንግዲህ ሌላው መረሳት የሌለበት የኮሮና ምርመራ ነው። ጉዞ ከማድረጋችሁ በፊት ከየትኛውም ሀገር፣ ከአሜሪካም ይሁን ከአውሮፓም ከ Middle East አረብ ሀገራትም ይሁን ከሌላም ከየትኛውም ቦታ ስትነሱ ሁልጊዜ ከመነሳታችሁ በፊት እንግዲህ 48 ሰዓት ያልበለጠው የኮሮና ምርመራ መመርመር ይጠበቅባችኋል። ያንን ውጤታችሁን ይዛችሁ ነው ወደ ሀገር ቤት የምትመጡት። ያንን ውጤታችሁን ካልያዛችሁ ግን እዚህ ለተጨማሪ ምርመራና ምናልባትም ለ quarantine የመሳሰሉት እንግዲህ ልትገደዱ ትችላላችሁ። ውድ የቶም ቲዩብ ቤተሰቦች፣ እንግዲህ ቀረጡ ኤርፖርት ላይ ያለው በአሁኑ ሰዓት ሁኔታው ለንግድ ስራ የሚሰማሩ ወይም ደግሞ የሻንጣ ስራ ለሚሰማሩት ላይ ነው እንጂ ለእረፍት የምትመጡት ላይ አይደለም። እንደዚሁም እንግዲህ በኢትዮጵያ አየር መንገድ የምትመጡ ከሆነ እንዳልኳችሁ 23 23 እና 7 ኪሎ ነው። ቲቪ የምትይዙ ከሆነ አንዱን መቀነስ ይጠበቅባችኋል። የኮሮና ምርመራ ማድረግ ይጠበቅባችኋል። እንግዲህ የዛሬ መረጃዎች እነዚህ ናቸው። ከጉዞ ጋር ያለው መረጃ ውድ የቶም ቲዩብ ቤተሰቦች፣ ይሄ መረጃ እንግዲህ ሌሎች እንዲደርስ እንደ ሁልጊዜውም like፣ share ማድረጋችሁን አትርሱ። እንደዚሁም ጥያቄ ካላችሁ comment ላይ አስቀምጡልኝ። በሌሎች መረጃዎች እመለሳለሁ። አመሰግናለሁ።